እሄዳለሁ ካልሽ ተነስተሽ መሄድ ትችያለሽ። እሺ፣ እኔ እንደዚህ አይነት ነገር አይመቸኝም።
ብቻዬን ማደር ይደብረኛል። Okay፣ ሊያስማማ ይችላል። ከዛ ውጭ ግን አትሄድም፣ እግሯን አታነሳም።
እኮ በቃ አትሄጂም አልኩኝ።
ለምን?
አሁን ለምንድን ነው እሷ ፊት የምንጨቃጨቀው ሲጀመር?
አይ ያንተ አባባል ነው የሚያጨቃጭቀው። ኦሆ።
እሷም እኮ አልተዘጋጀችም። ስለመሄድ አውርተናል ከእኔ ጋር ስለመሄድ አውርተናል። 12 ሰዓት ላይ ሊመሽ ሲል ተነስተሽ ነው እሄዳለሁ የምትይው?
ምን ችግር አለው?
አይ እንግዲህ በቃ ውሹ ሌላ ነገር አታስወሪ።
ሰላም ሰላም፣ የመስኪ ቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የማዲን ባል ወይም አማቼን prank ላደርገው ፈልጌያለሁ እና ቤት እንሂድ ብዬ እሷን እንትን እላታለሁ። እሱን ሳላስፈቅደው ማለት ነው። ወደ ቤት እንሂድ፣ ቤት ነው የምታድሪው እና እንሂድ ብዬ ይዣት እወጣለሁ። እሱ ይፈቅድልኛል አይፈቅድልኝም የሚለውን ነገር አብረን እናያለን። ተከተሉኝ፣ በቃ አብረን እናያለን።
አትሄድም፣ ትሄዳለች።
በባለፈው በ15 ቀን ቀጠሩኝ። አሁን ደግሞ በወሩ ቀጠሩ። ከአሁን በኋላ ያለው ነው እንግዲህ በ3 ቀን ምናምን የሚቀጥሩት የሚመጣው በሳምንት።
በሳምንት።
ግን በመሀል ካመመሽ ምናምን
እሱማ ግድ ነው። የተለየ ነገር ከታየሽ።
አዎ። እና አልትራሳውንድ ነበረ፣ normal ነው።
ስንቴ ተነሳሽ?
ሁለት፣ ሐዋሳ አንዴ፣ እዚህ በቀደም።
ልትወጪ ስትይ አንዴ ተነሻለሽ።
Normal ነው አሉኝ እንግዲህ።
እና መሸ እኮ፣ እንሂድ በቃ።
የት?
ቤት።
እሺ እንሄዳለን።
እኮ ልብስሽ ቀያይሪና
እመለሳለሁ።
ኧረ በስመ አብ፣ ከዚህ በኋላ ቤት ሄደን ልትመለሺ ጀሙስ።
እሱን ያስደነገጠው
ጅብ እንዳለ እንትናች እንደ ረሳሽው እንደ
እሱማ አለ ግን ያው
ምን ይሆናል እሱ? እሱን እንትን ብለሽ ነው።
ችግር የለውም እንሄዳለን። እንደውም ደብሮኛል። ሁሌ እዚህ ቤት ማደር ሲያስጠላ።
እኮ በቃ።
ልንሄድ ነው።
የት ነው የምትሄጂው?
አ?
የት ነው የምትሄጂው?
አዳር ከመስኪ ጋር ልሄድና በቃ እመጣለሁ ነገ ጠዋት።
ቁርስ ሰርተህ ጠብቀን።
ነገ ፍርፍር ያ ፍርፍር ያ ፍርፍር ሰርተህ ጠብቀን።
የምራችሁን ነው? እንዴት ነው የምትሄደው? ቤት ማን አለ ቤት?
እንደ ምን ችግር አለ?
እዚህ ማን ያለ?
አንተ አለ አይደል?
ሲጀመር እንዲሆን እንዴት ይዣት እሄዳለሁ ትያለሽ?
ምን ትሆናለች እንዴ?
አይ እንደዚህ አይቻልም፣
ምን ችግር አለው?
አይቻልም። በቃ ውሹ አትሄጂም። ምን ማለት ነው? አንቺ ራሱ ተስማምተሽ ነው ልሂድ የምትይው?
አዎ እንዴ።
አዎ፣ ምን ችግር አለ?
አንዳንዴ አየር ልቀይር እንጂ ሁሌ እዚህ ማደር።
ምን ማለት ነው? አየር ልቀይር ማለት የምርሽን ልትሄጂ ነው? እስኪ እግርሽን ከዚህ ቤት አውጪ።
አንተ የምርህን ነው?
ትቀልዳለች።
ችግር አለ? አንድ ቀን
መስኪ እኔ እንደዚህ አይነት ነገር ደስ አይለኝም። አይቻልም
ፈልገናት ነው እኛ።
እኮ አይቻልም። በቃ ከፈለጋችኋት ቀን አለ፣ ቀን ሄዳችሁ እንደፈለጋችሁ መሄድ ትችላላችሁ።
ቀን አለ።
እኔ አድሬ ነው መምጣት የምፈልገው።
ማደር አይቻልም።
እንዴ አንተ እናቷ ቤት እኮ ነው። ምንድን ነው? ምን ችግር አለ?
አይቻልም መስኪ።
አንተ ደግሞ አንዳንዴ
ምን ማለት ነው አንተ?
መስኪ
እንደ ድሮ ባልና ሚስት ምናምን እንደምታስበው
አይደለም፣ ይቅርታ፣ እኔ አይቻልም። አሁን ካለችበት ሁኔታም ከምኑም እኔ አልፈቅድም።
አሁን አንተ ከኛ በላይ እንትን ብለህላት
ከእናንተ በላይ ምናምን ሳይሆን ማለት ነው አይቻልም ስልሽ መጀመሪያ ሳናወራበት በዚህ ሰዓት ድንገት ተነስታ እሄዳለሁ የሚባል ነገር የለም። አንቺስ ቢሆን እንደዚህ
በቃ ቀለል አድርጌ አስቤ ነው።
እንደዚህ አይነት ነገር እኔ
እንዴት አካብዳለሁ ብዬ
ውይ መስኪ ይቅርታ የሆነ
እባክሽ እያፌዘብሽ ነው ወሬ።
ሸኛት ልጅቷን ምን ፈልገሽ ነው?
እኮ እንሂድ አንዴ በቃ ደርሰን ትመጣለች አልልህም። በቃ አልዋሽም።
ፓፓያ ውስጥ አለ ብዬ ቆይ ቪዲዮ እየሰራሁ ነው። እንትን አስቀምጬልሻለሁ እዛ እንትን ነው።
እ?
ውይ መስኪ የሆነ ኧረ no no አይቻልም።
ዛሬ ብቻ ትሂድ፣ ሌላ ቀን አትሄድም።
ኧረ ፍቃድ አያስፈልገውም እንዴ?
ስለፈለግናት እኮ ነው።
እስኪ ምን ፈቃድ ምንድን ነው ፈቃድ አያስፈልገውም?
የምር አያስፈልግም።
እስኪ ውጪ ከዚህ ቤት።
ምን ሌላ ወንድ ቤት መሰለህ እንደሚሄደው?
ምን ችግር አለ? ምንድን ነው?
የምሩ ነው እንዴ ልጁ? ብቻዬን ማደር ይደብረኛል። Okay ሊያስማማ ይችላል። ከዛ ውጭ ግን አትሄድም፣ እግሯን አታነሳም። ምንድን ነው?
እኮ በቃ አትሄጂም አልኩኝ።
ለምን?
አሁን ለምንድን ነው እሷ ፊት የምንጨቃጨቀው ሲጀመር?
አይ ያንተ አባባል ነው የሚያጨቃጭቀው። ኦሆ ምን ችግር አለው?
በቃ እሺ አሁን ሌላ ነገር አታስወሪኝ መስኪ ይቅርታ የሆነ አትሄድም።
ለምን ምን ችግር አለው እኮ ነው። በቃ ብትሄድ ምን ችግር አለው?
በቃ ስለማይቻል ነው። በቃ እኔ ስላልፈለኩኝ አትሄድም ዛሬ።
አንድ ቀን ነው እኮ ነው፣ አድራ ትመጣለች። ምንድን ነው አንተ?
እኮ አትሄድም። ማደር ካለባትም ቀድማ መናገር አለባት።
ይኸው በቃ ነገር እኮ
አስተካክላ ዝም ብሎ ድንገት በዚህ ሰዓት አሁን ከመሸ ተነስቶ እሄዳለሁ ማለት ነው።
መሄድ መሄድ እኮ ነው። ቢመሽም ባይመሽም ያው ነው።
በቃ እሺ አትሄጂም።
ቅርብ እኮ ነው። ምን ችግር አለው?
አሁን እኔ ሌላ ነገር ማውራት አልፈልግም።
ኦሆሆ።
አንተ ደግሞ ምንድን ነው እንትን አትበል። ማርያምን በቃ እንሂድ አንድ ቀን ዛሬ።
እስኪ ከዚህ በኋላ በዚህ ጉዳይ አላወራም።
እኔ ልሄድ ስለሆነ እኮ ነው።
እኔ
እኔ ልሄድ ስለሆነ እኮ ነው። ወደዛ ልሄድ ስለሆነ አንድ ቀን በቃ ከኔ ጋር እንድታድር ፈልጌ ነው። ምን ችግር አለው?
ምንም አይቻልም።
እኔ ራሱ ናፍቆኛል እዛ ማለት።
እንደውም አንቺ ራሱ እዚህ አድረሽ ሂጂ። ልጆች ይዘሽ ከመሸ በቃ አትውጪ። ማደር ከፈለጋችሁ የምታወሩት ነገር ካለ እዚህ ማውራት ትችላላችሁ።
እኔ ደግሞ ምንም እንትን ተዘጋጅቼ አልመጣሁም። በቃ ይዣት እሄዳለሁ ብዬ ስለመጣሁ
እሷም እኮ አልተዘጋጀችም። ቀን ስለመሄድ አውርተናል ከእኔ ጋር ስለመሄድ አውርተናል።
እኔ
መዘጋጀት ያስፈልጋል።
12 ሰዓት ላይ ሊመሽ ሲል ተነስተሽ ነው እሄዳለሁ የምትይው?
ምን ችግር አለው?
አይ እንግዲህ በቃ ውሹ ሌላ ነገር አታስወሪ።
ችግሩ ነው። እየቀለድኩ ነው አባ።
እንዴ በስመ አብ ወልድ፣ ምን ሆነህ ነው? ምን ችግር አለ? አንተ ራስህ በባለፈው እንትን ብለኸኝ ነበረ፣ አብረን አድረን ምናምን ምናምን እንሸናኛለን አላልከኝም ነበር? እ? ኧረ አማቼ፣ ኧረ አማቼ ተው።
ውይ መስኪ የእውነት እኔ የሚሆን ነገር ቢሆን ኖሮ ችግር የለውም እላለሁ፣ ግን አይቻልም።
ምክንያቱ ምንድን ነው?
ውሹ እኔ አሁን ሌላ ነገር ከአንቺ ጋር ማውራት አልፈልግም።
የምር ምክንያት ፈለኩ።
በቃ አትሄጂም። እኔ ስላልፈለኩኝ አትሄጂም።
አሀ እናቴ ጋር እኮ ነው የምሄደው።
አይቻልም።
ድሮ እሺ
እውነት ትመጣለች ብዬ ብታይ ደግሞ ሰው ላጓግቶ እየጠበቃት ነው ቤት።
አይደለም እኮ መልስ ሳንሄድ በፊት ቢሆን እሺ ችግር የለውም። አሁን መልስ ሄደናል እንዴ? መልስ የሄድኩት እኮ አንተም እንደፈለግክ እንድትገባ እንሂድ። እሺ አብረን።
እሱማ አሪፍ ነበረ። እሺ አይልም ብዬ እኮ ነው።
አብረን እንሂድ። እሺ።
እ? ኧረ አማቼ አናግረኝ።
ውይ መስኪ የእውነት እኔ እንትን የሚሆን ነገር ቢሆን መጀመሪያውኑ ነበር እሺ የምልሽ። Serious።
ምን ችግር አለው? በቃ አንድ ቀን ነው። እኔ ነገ ልሄድ ነው።
አብረን እንሂድ። እሺ ሰምተሃል?
ውሹ በእናትሽ ለምንድን ነው ደጋግመሽ የምታስወሪኝ? ሰው ደግሞ እያለ እንደዚህ አይነት ነገር አታስወሪኝ።
አብረን አብረን እንሂድ። እሺ የምሬን ነው። አሀ እኔ እንደፈለኩ ለሆነ እንዴ መልስ የገባሁት ያመዋል እንዴ ልጁ። ስለዚህ
አይ እንግዲህ እሄዳለሁ ካልሽ ተነስተሽ መሄድ ትችያለሽ። እሺ እኔ እንደዚህ አይነት ነገር አይመቸኝም። መስኪ በጣም ይቅርታ የእውነት።
ለማንኛውም ሰራሁልህ። ለራሴ ላጨብጭብ ለራሴ።
ምንድን ነው?
ተባባሪ።
የቀለዳችሁ ነው?
Prank ሰራሁልህ።
ሲጀመር የምር ቢሆን ምንድን ነው እንኳን የምትለው?
እንዴ ዝም 12 ሰዓት ላይ ተነስቶ እሄዳለሁ የሚባል ነገር አለ?
ምን ችግር አለ?
አይ ግን ምን ችግር አለ?
አይ ችግርነት አይደለም መስኪ።
አውቄ ነው ግን አይ አውቄ ነው አውቄ ነው አይባልም። ሲጀመር ባልና ሚስትን አለያይቶ ማሳደር ግፍ ነው።
ጎበዝ፣ ይሄን ከተረዳሽ ችግር የለውም።
አውቄ ነው። እኔ ትንሽ ላዝግ ብዬ ነው። እሺ።
ና ና ና።
ና ና ና ና።
የዚች ራሱ ሮጦ እሺ ማለት 12 ሰዓት ላይ የሚሄድ ስትባይ ዝም ብለሽ እሺ ትያለሽ?
እሺ ና።
በቃ ይቅርታ ይቅርታ ብለናል።
ኧረ ለምን መሄድ ነው? የምን ይቅርታ ነው?
አይ አይ እኔ ይቅርታ መጠየቅ አለብኝ። ሁለታችሁን አለያይቼ ማሳደር እንደሌለብኝ አውቃለሁ፣ ግን አውቄ ትንሽ
አይ ግን አሁን አንቺ ራሱ አሁን እንደዚህ አይነት ተንኮል እየተማርሽ ነው ማለት ነው።
እና ታዲያ እንዴ ገና ምን አይተህ
YouTuber እኮ ናት።
ወዮ።
ገና ምን አይተህ እሰራልሃለሁ እሰራልሃለሁ ገና።
አይ በደንብ እየተተገበረ ነው ይሄ ነገር።
ለማንኛውም አሪፍ ነው።
አንተ ምንድን ነው የሚያነጫንጭ?
አይ የዚች አሁን አንቺ እኔ እኮ ገርሞኛል። ቢያንስ እንኳን ለብቻ አታወራኝም እንዴ? ምን እሷ ፊት እንትን ትለኛለች እያልኩ እኮ ነው። ባያት እንዲህ ብላ ብገላምጣት ምናምን ምንም እንትን አትለኝም።
አይገባትማ።
እኔ እንዲህ ነኝ። እኔ እንዲህ ነኝ፣ እንዲህ ነኝ በቃ።
ለማንኛውም አሪፍ ነዋ።
ተሰርቶላል።
ምንም ማለት ለክፉ አልሰጥማ።
ኧረ እንዴ ሰረስሽ እኮ።
እና ውድ ቤተሰቦቼ ያው ያለው ነገር ይሄ ነው። ሰውየው ገግሟል።
አትሄድም ብሏል።
ከቤት አላስወጣም ነው ያለው።
ባባም እያለቀሰ እያለ ነው።
አስቸግሯል። ቻሉት።
እና ደህና ሁኑ። Like፣ share፣ subscribe። እንዴ subscribe አድርጉ ተብላችሁ አታደርጉም ደግሞ።
ምንድን ነው ምንድን ነው ምንድን ነው?
እና ደህና ሁኑ። Bye bye።